ወቅታዊ ነገር ላይ comment አድርጌ ማለፍ አለብኝ። እሱም ምንድን ነው? በአሁኑ ወቅት በዓለም ደረጃ የተባበሩት መንግስታት ጠቅላላ ጉባኤ እየተካሄደ ነው። ኒውዮርክ እዚሁ አሜሪካ እየተካሄደ ነው። ሁሉም የዓለም መሪዎች ወደዚህ መጥተው የተለያዩ አቋማቸውን፣ ንግግራቸውን እያደረጉ ነው። ሁሉም የዓለም መሪዎች ይሳተፋሉ። በየዓመቱ ነው ይሄ ነገር የሚካሄደው። ጠቅላላ ጉባኤው፣ የተባበሩት መንግስታት ጠቅላላ ጉባኤ በየዓመቱ መስከረም ወር ውስጥ ነው የሚካሄደው። አሁን እየተካሄደ ነው። እዚህ ላይ አብይ አህመድ አንድም ቀን ተሳትፎ አያውቅም። ባለፉት 7 ዓመታት ኢትዮጵያን ሲገዛ የነበረው አብይ አህመድ ነው። እንግዲህ አንድም ቀን በ United Nation General Assembly ተሳትፎ አያውቅም። በአካል መጥቶ አልተሳተፈም። ባለፉት 7 ዓመታት እንግዲህ ሰባት ጊዜ መምጣት ይችል ነበር። ነገር ግን አንድም ቀን በአካል ተገኝቶ በዚህ በተባበሩት መንግስታት ጠቅላላ ጉባኤ ላይ አልተሳተፈም አብይ። እንደምናስታውሰው በኃይለማርያም ደሳለኝ ዘመን ሙሉ በሙሉ ኃይለማርያም ደሳለኝ ለስድስት ጊዜ ነው የተሳተፈው። ሙሉ ዓመቱን ኢትዮጵያን በመራበት ዘመን እንግዲህ መለስ ከሞተ ጀምሮ እስከ መጨረሻ አብይ ወደ ስልጣን እስከሚመጣ ድረስ ኃይለማርያም ደሳለኝ አንድም ቀን ቀርቶ አያውቅም። አንድም ቀን ቀርቶ አያውቅም። መጥቶ በዓለም መድረክ ላይ የኢትዮጵያን አቋም፣ የራሱን አቋም፣ የራሱን መንግስት አቋም ሲገልጽ ነበር። በኃይለማርያም ደሳለኝ ጊዜ የኢትዮጵያ መንግስት አምባገነን ነው። አዎ፣ አምባገነን ነበር። ነገር ግን ኃይለማርያም ደሳለኝ አንድም ቀን ሳይፈራ ቀርቶ አያውቅም። በየዓመቱ በተባበሩት መንግስታት ጠቅላላ ጉባኤ ላይ ከእኩዮቹ ከዓለም መሪዎቹ ጋር ይሳተፍ ነበር። መለስ ዜናዊም አብዛኛው ጊዜ ተሳትፏል። እና አብይ አህመድ ግን ወደ ስልጣን ከመጣበት ቀን ጀምሮ አንድም ቀን ወደ ኒውዮርክ ተጉዞ በተባበሩት መንግስታት ጠቅላላ ጉባኤ ላይ አልተሳተፈም እና የሚያሳዝን ነው። ይሄ ነው እንግዲህ የኢትዮጵያ መሪ ተብዬው ፈርቶ ምንድን ነው? ለምንድን ነው ዋናው ነገር ለምንድን ነው አብይ አህመድ የተባበሩት መንግስታት ጠቅላላ ጉባኤ ላይ ለምንድን ነው የማይሳተፈው? ይሄ ትልቁ የዓለም መድረክ ይባላል። ትልቁ የዓለማችን መሪዎች ተሰብስቦ አንድ ላይ አቋማቸውን የሚገልጹ፣ አንድ ላይ ተገኝቶ ወደፊት የዓለም ራዕይን የሚነድፉት፣ የሚስማሙት፣ የሚከራከሩት መድረክ ነው። ትልቁ የዓለማችን መድረክ የተባበሩት መንግስታት ጠቅላላ ጉባኤ ነው። እዚህ ላይ አብይ አንድም ቀን ተሳትፎ አያውቅም። ለምን? ይህንን በጣም ሁሉም ኢትዮጵያውያን መረዳት ያለብን ለምንድን ነው አብይ አንድም ቀን የተባበሩት መንግስታት ጠቅላላ ጉባኤ ላይ ያልተሳተፈው የሚለውን በደንብ መረዳት አለብን። አንደኛ የተባበሩት መንግስታት ጠቅላላ ጉባኤን የሚሸሸው አብይ ብቃት ስለሌለ ነው። ብቃት የለውም። ምንም አይነት ብቃት የሚባል ነገር የለውም። ስለዚህ ራሱን ችሎ በዓለም መድረክ ላይ ተገኝቶ አንደኛ ምንም ትምህርትም የለውም። ሁለተኛ ብቃት የሚባል ነገር የለውም። መሪም ሆኖ አያውቅም። ስለዚህ እንዲህ አይነት ሰው ዓለም መድረክ ላይ መውጣት ስለሚፈራ፣ ስለሚዋረድ እንግዲህ በዓለም አደባባይ መጥቶ ራሱን ችሎ መናገር አይችልም። ስለዚህ የብቃት ጉዳይ ነው እዚህ ላይ የሚነሳው። አብይ አህመድ ብቃት ስለሌለው ኢትዮጵያ ውስጥ ብቃት አለኝ ብሎ መዋሸት ይችላል። ነገር ግን ወደ ውጭ ሲወጣ በዓለም መድረክ ላይ መዋሸት አይቻልም። Tricky የሚባለው ይሄ መሸዋወድ ነገር አይሰራም በዓለም መድረክ ላይ። ስለዚህ confidence የለውም አብይ ብቃት ስለሌለው። አንዱ የብቃት ጉዳይ ነው። አብይ ብቃት የለውም፣ የመምራትም ብቃት የለውም። ዓለም መድረክ ላይም ወጥቶ በብቃት መወጣት አይችልም።
ሁለተኛው አብይ ወንጀለኛ መሆኑን ያውቃል። ወንጀለኛ መሪ መሆኑን ስለሚያውቅ በዓለም መሪዎች ፊት ቀርቦ፣ ዓለም መድረክ ላይ ቀርቦ እንደው መዋሸት አይችልም። ወንጀለኛ ገዳይ መሆኑን ያውቃል አብይ። ይህንን ስለሚያውቅ ሌሎቹ መሪዎችም የዓለም መሪዎችም ይህንን ያውቃሉ ብሎ አብይ ያውቃል። የዓለም መሪዎች ያውቃሉ ብሎ አብይ ስለሚረዳ መዋረድ አይፈልግም። ስለዚህ ወንጀለኛ መሆኑን ስለሚያውቅ ዓለም መድረክ ላይ ወጥቶ በዓለም መድረክ ከዓለም መሪዎች ጋር መታየት አይችልም። ለምን? የተወገዘ ሰው ነዋ። ለምን? በዓለም ደረጃ ወንጀለኛ ቁጥር አንድ ገዳይ መሆኑ የታወቀ ነው። በራሱ አገር ላይ በራሱ ዜጎች ላይ ጦርነት አውጆ ከኦሮሚያ ጀምሮ ትግራይ ሄዶ ከዛ አማራ ክልል፣ አሁን ሙሉ ኢትዮጵያ ረብሻ ነው ያለ፣ ሙሉ ጦርነት ነው። እና ኢትዮጵያውያንን በጦርነት የሚማግድ ግለሰብ መሆኑ ማንም ሰው ስለሚያውቅ፣ ወንጀለኛ መሆኑ ስለሚታወቅ ዓለም ፊት መቅረብ አይችልም። በብዙ ወንጀሎች ተከሷል አብይ። እንግዲህ ፍርድ ቤት አልቀረበም እንጂ already በተለያዩ በጦርነት የጦር ወንጀሎች ተከሷል አብይ። ስለዚህ አብይ ወንጀለኛ መሆኑን ስለሚያውቅ፣ ሌሎቹም ይህንን ሌሎቹ መሪዎችም ስለሚያውቁ እዚህ ውስጥ ገብቶ መዋረድ አይፈልግም አብይ። ሶስተኛ ነፃ ሚዲያን ይፈራል አብይ። እንደሚታወቀው አብይ አንድ ሁለት ሰው ብቻ ነው ከኢቲቪ ጠርቶ ወይ አንድ እንትን በራሱ ጊዜ ሰርቶ በስቱዲዮ ጠርቶ እሱ ምለውን ብቻ ሰምቶ የሚወጡ ናቸው። እንደው ኢትዮጵያ ውስጥም የግል ሚዲያ ጋር ሰብሰብ አድርጎ ጥያቄ ጠይቁ ብሎ አያውቅም አብይ። ይህንን አያደርግም አብይ። ይፈራላ። ብዙ ጥያቄዎች ይነሱበታል አብይ ላይ፣ መልስ የለውም። ወንጀለኛ መሆኑን ያውቃል አብይ። ውጭ ሀገር ከወጣ ደግሞ በጣም የውጭ ሀገር ሚዲያዎች፣ በጣም ታዋቂ ሚዲያዎች ያዋርዱታል። ጥያቄዎችን ይጠይቃሉ። አብይ ግን መልስ የለውማ፣ እንዴት ይወጣል? ስለዚህ መሸሽ ነው። እዛው ኢትዮጵያ ውስጥ ቆይቶ ሰውን እየገደለ፣ ጦርነቱን እየመራ፣ ሰውን እየረሸነ፣ በድሮን እየጨፈጨፈ መኖር ነው እንጂ ከዛ ወጥቶ ዓለም መድረክ ላይ ከእኩዮቹ ጋር ከዓለም መሪዎቹ ጋር ታይቶ ለሚዲያም ነፃ ሆኖ ሲኤንኤን፣ ቢቢሲ፣ አልጀዚራ የፈለገው ሚዲያው ቀርቦ በ confidence አይናገርም አብይ። ለምን? ወንጀለኛ መሆኑን ያውቃል፣ ይፈራል። ስለዚህ ሚዲያ ነፃ ሚዲያን ስለሚፈራ ይቅር የዓለም አቀፍ በዓለም ደረጃ የሚንቀሳቀሱ ታዋቂ ሚዲያዎች በሀገር ውስጥም የግል ሚዲያ አካባቢ አያቀርብም። ድርሽ አይልም አብይ። Press conference የሚባል በአብይ ዘመን የለም፣ ወንጀለኛ መሆኑን ስለሚያውቅ አብይ። አራተኛ ደረጃ አሁን በአሁኑ ሰዓት አብይ ኢትዮጵያውያንን ይፈራል። ለምን? ኢትዮጵያውያንን እየገደለ ስለሆነ፣ እየጨፈጨፈ ስለሆነ ውጭ ሀገር ያሉ ኢትዮጵያውያንን ይፈራል። በዚህ ሰዓት አብይ መጥቶ መዋረድ ይዋረዳል፣ ተዋርዶ ይገባል። ይህንን አይፈልግም። ተደብቆ እዛው ኢትዮጵያ ውስጥ ተደብቆ ሰውን እየጨፈጨፈ ይኖራል እንጂ ጦሩን እየመራ እዛው ያልቅለታል እንጂ በአደባባይ በዓለም መድረክ ላይ ወጥቶ አያደርግም አብይ ይህንን፣ ይዋረዳላ። ስለዚህ እንደው የተለያዩ መድረኮች ሲሳተፍም አብይ ራሱን መቆጣጠር ስለማይችል emotionally ም ready አይደለም መሪ ለመሆን። የመሪዎችን እጅ ይስማል ወይ ደግሞ ማሳጅ ያደርጋል ወይ ደግሞ diplomatic decorum የሚባል ነገር አያውቅም አብይ። እንደው ከአንድ መሪ የማይጠበቅ ነገሮችን ያደርጋል። ወይ ያሻል ወይ የሆነ ነገር ያደርጋል። ራሱን መቆጣጠር አይችልም። Emotionally ጤነኛ አይደለም አብይ። Stress ውስጥ ቶሎ ስለሚገባ እጁ የሚነካካው የሆነ እዚህ እዛ እየሄደ የሚያደርገው ነገር ነገሩን ስለሚያበላሽበት አብይ ይሄንን አያደርግም።
ይህንን ስለማያደርግ አይችልማ። እና እንዲህ አይነት ሰው አጨባበጥ እንኳን ስርዓት አለው። በዓለም አቀፍ መድረክ diplomatic protocol አለ። አብይ ግን ፕሮቶኮል የሚባል ነገር አያውቅም፣ ማወቅም አይችልም። ለዛም የተፈጠረ ሰው አይደለም። ስለዚህ አብይ ከብቃት ማነስ ጀምሮ ወንጀለኛነቱ ተጨምሮበት የበሽተኛነቱ የ psychological problem ኡ ሁሉ ተጨምሮበት ሚዲያውን ስለሚፈራ፣ መሪዎችን ስለሚፈራ፣ ወንጀለኛ ስለሆነ በዓለም መድረክ ላይ አይገኝም። ተገኝቶ የራሱን አቋም የኢትዮጵያን አቋም ብለው እንኳን መዋሸት አይችልም። እዛው ኢትዮጵያ ውስጥ ቆይቶ ሰውን እየጨፈጨፈ፣ ሰው ጦርነቱን እየመራ መጨረሻ ላይ ተሸንፎ ይሄዳል እንጂ። እንግዲህ ይሄ ምንድን ነው የሚያመጣው? በዘመናችን የመጀመሪያ የዓለም እንግዲህ የሀገር መሪ ሆኖ የተባበሩት መንግስታት ጠቅላላ ጉባኤ ላይ ሳይሳተፍ ከስልጣን የወረደ የተባረረ መሪ ማን ነው ተብሎ ይጠየቃል። ከጥቂት ጊዜ በኋላ አብይ አህመድ ነው መልሱ። እንግዲህ ይሄ ውርደት ነው። እንዲህ አይነት ውርደት፣ ከዚህ አይነት ውርደት ይሰውራችሁ። እንግዲህ ከእኩዮቹ ጋር መታየት የማይችል ሰው ይሄ በጣም በጣም የሚያሳዝን ነው። ከዚህ አይነት እንግዲህ በየአመቱ የሆነ ሰው ይልካል፣ ራሱ አይሄድም። ዘንድሮም አምና የሆነ እንትን ማማን ነው ብርሃኑ ነጋ፣ በለጠ ሞላ፣ መቅደስ ዳባ ምናምን ምናምን፣ ታዬ ስላሴ ታዬ ምናምን አሁን ፕሬዚዳንት የሆኑት በዛን ጊዜ አሁን እነሱ ናቸው። አራት ሰው ነው የተመደበው አምና። ዘንድሮ ደግሞ ታዬ ብቻ ነው የሄደው እና አብይ ዓለም መድረክ ላይ አይገኝም። ራሱ ሌላ ሰው ዝም ብሎ ልኮ ራሱ ጦርነቱን ብቻ ሰው ግድያውን ብቻ ይመራል ነው። እና ከዚህ ሰውረን፣ ከዚህ ውርደት እንደው ኢትዮጵያ በዚህ ሰውዬ በጣም ነው የተዋረደች። በእርግጠኝነት ከዚህ እንወጣለን የሚል እንደው ኃይለማርያም ደሳለኝ አንድም ቀን አልቀረም፣ አንድ ዓመት አልቀረም። ከ2012 ጀምሮ እስከ 2017 በአውሮፓውያን አቆጣጠር ማለት ነው። አንድም መስከረም ላይ ቀርቶ አያውቅም። በየመስከረሙ የሚካሄደውን ጠቅላላ ጉባኤ ላይ ሲሳተፍ ነበር። እና እንዲህ አይነት ዛሬ እንግዲህ ምን አይነት መሪ እንዳለን፣ 7 ዓመት ውስጥ አንድም ቀን ያልተሳተፈ መሪ ነው ያለን።